ስፖርት።
ሰላም ጤና ይስጥልን ውድ የተከበራችሁ የኦል ስፖርት አድማጮቻችን፣ በየሳምንቱ የምናቀርብላችሁ ስፖርት ነክ ዶክመንተሪ ፕሮግራማችንን ይዘንላችሁ መጥተናል። ተከታተሉን፣ ሀሳብ አስተያየታችሁንም አጋሩን። ይህ ስፖርት ነክ ዶክመንተሪ ፕሮግራማችንን የምናቀርብበት ኦል ስፖርት የዩቲዩብ ቻናላችን ነው። የእግር ኳስ ውብ ገጽታዋ ጠበቃ፣ የዘመን ተሻጋሪ ጨዋታ ዘዋሪ፣ ከሁሉ የገዘፈ ለእግር ኳስ ክብርን በዓለም ያሰጠ ጠቢብ፣ ድልን በቃኝ የማይል የአሸናፊነት ተምሳሌት፣ ከባርሴሎና እስከ ባየር ሙኒክ፣ ከሙኒክ እስከ ማንቸስተር ሲቲ ዋንጫዎችን ጠራርጎ የበላ፣ ስሙን በደማቅ ቀለም አድምቆ የጻፈ፣ በርካታ የዓለም ክለቦችን ትንፋሽ አሳጥሮ በሜዳ ውስጥ በታክቲክ የዘረረ፣ የዘመናዊ የእግር ኳስ የውበትን ገጽታዋን ውብ ያደረገ፣ የእግር ኳስ ፍልስፍናን ከፍ ያደረገ፣ የዘመናችን አቻ የማይገኝለት አሰልጣኝ ነው። አድማጮች፣ እርሱ ማን ነው ካላችሁ፣ እርሱ የካታሎኖች ምልክት ስፔናዊው ፔፔ ጋርዲዮላ ነው። ዛሬም በሳምንታዊ የዶክመንተሪ ፕሮግራማችን ስለ ፔፔ ጋርዲዮላ የእግር ኳስ ሕይወትና ስኬቶቹን እናስዳስሳችኋለን። የአብሮነት ቆይታችሁ ከኛ ጋር ይሁን። የፕሮግራሙ አዘጋጅና አቅራቢ አማኑኤል ዘውዴ። በስፔን ባርሴሎና በካታሎን ሴንት ፔዶር የተወለደው ፔፔ የለማሲያ ምሩቅ ከሆኑ የቀድሞ ተጫዋቾች ውስጥ አንዱ ነው። ከቀኝ አማካይነት እስከ መሀል አማካይነት ቦታን በመጫወት የክራይፍ Dream Team ዋናው የቡድን ተጫዋችም ነው። በሆላንዳዊ ቫን ሃል አሰልጣኝነት ዘመንም የቡድኑ መሰረትና መሪም ጭምር ነው። በርካቶችም ስለ ችሎታው መስክረውለታል። እርሱ ከተጫዋችነት እስከ አሰልጣኝነት በርካታ ድሎችን አሸንፏል። በርካታ ዋንጫዎችንም ጠራርጎ መብላት ችሏል። እርሱ የባርሴሎና ታማኝ ልጅ ነው። ቡድኑን በተጫዋችነትና በአምበልነት ለ17 ዓመታት አገልግሏል። የአንድ ዘመን የመሃል ሜዳ ሞተር የነበሩ ፋብርጋስ፣ ኢኒየስታና ዣቪ ሄርናንዴዝ አርአያችን ፔፔ ነበረ ሲሉ መስክረውለታል። የሆላንዳዊ የዘመናዊ እግር ኳስ ቲኪታካ አቀንቃኝ ክራይፍ ምሩቅ የሆነው ፔፔ በተጫዋችነት ለባርሴሎና 479 ጨዋታዎችን አድርጎ 16 ዋንጫዎችንም ማሸነፍ ችሏል። 2001 ላይ ከ17 ዓመታት በኋላ የልጅነት ቡድኑን ባርሴሎናን ተሰናበተ። ከዚያ በኋላ ፔፔ ለተለያዩ ክለቦች በመጫወት ለጣሊያን፣ ለኳታርና ለሜክሲኮ ክለቦች በመጫወት ጫማውንም ሰቅሏል። በአሰልጣኝነትም ብቅ በማለት ችሎታውን የተጫዋችነት ቴክኒኮቹን ከታክቲክ ጋር አቃምሮ የመጀመሪያ የአሰልጣኝነት ሕይወቱን በባርሴሎና ቢ ቡድን ውስጥ ጀምሯል። በ2008 ሆላንዳዊ ራይካርድ ባርሴሎናን ሲለቅ ጋርዲዮላ ዋናውን ቡድን ተረከበ። ገና በመጀመሪያው ዓመትም ባርሴሎናን የሶስት ዋንጫዎች ባለቤት ማድረግም ችሏል። የእርሱ ፍልስፍና በአንድ የተቃራኒ ሜዳ ክፍል ላይ የማያባራ ጫናን በመፍጠር ተጋጣሚን እንዲከላከል ብቻ በማድረግ ነፃ ባረገው ክልል ላይ አስፈላጊውን ጎል ማስቆጠር ነው። በዋነኛነት ዓላማው ኳስን በስርዓት መቀባበል መቻል ነው ይላል ጋርዲዮላ ስለ እግር ኳስ ፍልስፍናው ሲያስረዳ። ከጋዜጠኞች ለቀረበለት ፍልስፍና ከቲኪታካ ጋር ተመሳሳይነት አለው ለሚለው ጥያቄ፣ እርሱ ከዘመኑ ሁሉ የቀደመ የእግር ኳስ ውብ ገጽታዋ ምልክት ነው። በኑ ካምፕም ወርቃማ የእግር ኳስ ስኬትን ማሳካት ችሏል። የስፔን ላሊጋን ሶስት ጊዜ፣ ቻምፒዮንስ ሊግን ሁለት ጊዜ፣ የአውሮፓ ሱፐር ካፕን ሁለት ጊዜ፣ የዓለም የክለቦች ዋንጫን ሁለት ጊዜ፣ ኮፓ ዴል ሬን ሁለት ጊዜ፣ የስፔን ሱፐር ካፕን ሶስት ጊዜ፣ በአጠቃላይ 14 ዋንጫዎችን ከባርሴሎና ጋር ማሳካት ችሏል።
ባርሴሎናን ካሰለጠኑ አሰልጣኞች ሁሉ በዋንጫ ብዛት አሸናፊነት እርሱ ላይ የሚደርስ አንዲትም አሰልጣኝ የለም። ሚያዝያ 27 2012 ጋርዲዮላ ብዙዎችን ያስደነገጠ ውሳኔን ወሰነ። የካታሎኑን ክለብ ባርሴሎናን ተሰናብቶ ከአንድ ዓመት የእረፍት በኋላ የጀርመኑን ኃያል ክለብ ባየር ሙኒክን ተረከበ። ከነበረበት የውጤት ቀውስ አውጥቶት በዓመቱ የአራት ዋንጫ አሸናፊ ያደረገው። በ2015-16 ዓመትም ባየር ሙኒክን ዓለም ላይ ተፎካካሪ የሌለው ታላቅ ቡድን አደረገው። ፔፔ በርካታ የግል ሽልማቶችን በእግር ኳስ ማሳካት የቻለ ስኬታማ ሰው ነው። የፊፋ የዓመቱ ምርጥ አሰልጣኝነት፣ አራት ጊዜ ያህል የላሊጋ የዓመቱ ምርጥ አሰልጣኝነት፣ የአውሮፓ ምርጥ አሰልጣኝነት፣ የወርልድ ሶከር መጽሔት አሸናፊ፣ የቡንደስሊጋ የዓመቱ ምርጥ አሰልጣኝነት እንዲሁም በፕሪሚየር ሊጉም የዓመቱ ምርጥ አሰልጣኝነትንና በስፔንም በተጫዋችነት ዘመኑ ምርጥ ተጫዋችነት ክብሮችን መጎናጸፍ የቻለ ታላቅ ሰው ነው። በእንግሊዝ መጥቶም የእግር ኳስ ፍልስፍናውን በማንቸስተር ሲቲ ቤት አስርጾ ዳግም አሸናፊነቱን አስመስክሯል። ሲቲ በጋርዲዮላ ወደ ፕሪሚየር ሊጉ ኃያልነትና ሻምፒዮንነት የተሸጋገረ ክለብ ነው። ከእንግሊዝ እስከ አውሮፓ ተፈሪውን ቡድን በኳታሩ ባለሀብት ሼህ መንሱር ረብጣ ገንዘብና በእርሱ ዘመናዊ የእግር ኳስ ፍልስፍና ሲቲን ወደ ገናናነት አምጥቶታል። በብዙ ሚሊዮኖች የእግር ኳስ አፍቃሪያን ዘንድም ተወዳጅነትን ማትረፍ የቻለ የእግር ኳስ ውብ ገጽታዋና ምልክትም ጭምር ነው ፔፔ ጋርዲዮላ። በ15 ዓመታት የአሰልጣኝነት ሕይወቱ ያላሳካው ስኬት፣ ያላሸነፈው ድል የለም። ከ35 በላይ ዋንጫዎችን ማሳካት ችሏል። በተለዋዋጭ የታክቲክ ትግበራዎቹ የተቃራኒ ቡድንን አሰልጣኞችንና ተጫዋቾችን ግራ አጋቢ ነው። መከላከልን ከማጥቃት ያስተሳሰረ፣ የበርካታ ተጫዋቾችንም ብቃት በሜዳ በመጠቀም ምትሃተኛነቱን ለዓለም በአደባባይ ማሳየት ችሏል። ድል ምልክቱ ቢሆንም እርሱ ግን አሸናፊነትን በቃኝ አይልም። የተከታታይነትን የ4 ዓመታትን ክብሩን በፕሪሚየር ሊግ በቃኝ ሳይል ዘንድሮም የሲቲ ተከታታይ ጨዋታዎች ላይ ነጥብ መጣል ያን ሁሉ ክብሩን አስረስቶት መላጣውን በጥፊ ይጠፈጥፋል፣ ፊቱን ይቧጭራል፣ የሜዳው ጠርዝ ላይ ይንበረከካል። ይህ ሁሉ የአሸናፊው ሰው ድል አልጠግባይነት ተጋድሎ የህይወት ጉዞ ነው። ዛሬም ሰባት ተከታታይ ጨዋታዎችን በውጤት ረሃብ ውስጥ ሆኖም ማንም ግን በድፍረት ሲቲ ከዋንጫ ፉክክር እየወጣ ነው ብሎ በድፍረት የሚናገር የለም። ምክንያቱም ደግሞ የዚህ ቡድን አሰልጣኝ የዓለማችን ቁጥር አንዱ የታክቲኩ ሊቅ ፔፔ ነው። እርሱ በሌላ ታክቲክ፣ በሌላ አጨዋወት ወደ አሸናፊነት መመለስ ይችላል ብለው ስለሚያስቡ እሱን የሚያምነው የለም። እርሱ በእግር ኳስ ሁሉንም ነገር ፈጽሟል። ዛሬም የሲቲዝኖች የወድቆ መነሳታቸው ተስፋ የፔፔ ታክቲክ ነው። እውነት የሲቲዎች ዘመን በተጫዋቾች ስልችነት አብቅቶ በቁልቁለቱ ጉዞ ይቀጥሉ ይሆን? ወይንስ ፔፔ ወደ አሸናፊነቱ በሌላ ቀመር፣ በሌላ ታክቲክ መጥቶ ያስገርመን ይሆን? ይህ የበርካቶች የእግር ኳስ አፍቃሪያን ጥያቄ ከሆነ ሰነባብቷል። ሌላው ፔፔ በሌላ ታክቲክ ዳግም ወደ ፕሪሚየር ሊግና በቻምፒዮንስ ሊግ አሸናፊነት ይመጣ ይሆን? አብረን የምናየው ይሆናል። እርሱ ሲቲዎችን በዓለም ተፈሪ ክለብ ያደረገ አሰልጣኝ ነው። እርሱ የዘመናት የድል ረሃባቸውን በርካታ ዋንጫዎችን በማሳም ረሃባቸውን የፈወሰላቸው ድንቅ ሰው ነው። ፔፔ እውነትም የአሸናፊነት ምልክት፣ የእግር ኳስ ውብ ገጽ፣ የእግር ኳስ ጠቢብ። አድማጮች፣ ለዛሬ ስለ ታላቁ የእግር ኳስ ዘዋሪና ሊቅ፣ የዘመናዊ የእግር ኳስ ፈላስፋና ጠቢብ ስለሆነው የዓለማችን ቁጥር አንድ አሰልጣኙ ፔፔ ጋርዲዮላ የእግር ኳስ ሕይወትና ስኬቶቹን ያስዳሰስናችሁን ዘገባ በዚህ አጠናቀቅን። ሳምንት በሌላ የዶክመንተሪ ፕሮግራም እስክንገናኝ መልካም ሳምንት እያልኩ የምንሰናበታችሁ የፕሮግራሙ አዘጋጅና አቅራቢ አማኑኤል ዘውዴ ነኝ። ኦል ስፖርትን በዩቲዩብ፣ በቴሌግራም እና በፌስቡክ ድረገጻችን follow ያድርጉ። ሐሳብ አስተያየታችሁንም አጋሩን።
ስፖርት።